ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። ምን ይላሉ ኢብኑ ባዝ ረሕመቱላሂ አለይህ? አንዲት ሴት የወር አበባዋ በወትሮ ካለው ጊዜ ቢጨምርና እስከ 15 ቀን ወይ ደግሞ ከዚያ በላይ ቢሆን ምን ማድረግ አለባት የሚለውን ጥያቄ ተጠየቁ። እሳቸውም የሚከተለውን መልስ መልሰዋል። العادة تزيد وتنقص أيها الأخت في الله፣ አንቺ የኢስላም የአላህ ፊት እህቴ ሆይ፣ የሴት ልጅ የወር አበባ ጊዜ ሊጨምር ይችላል፣ ሊቀንስ ይችላል። فإذا كانت العادة 4 أيام أو خمسة وزادت ستة سبعة ثمانية تسعة فلا بأس። የወር አበባሽ ጊዜ 4 ቀን ቢሆን ለምሳሌ፣ 5 ቀን ቢሆን ለምሳሌ፣ ቢጨምርና 6 ቢሆን፣ 7 ቢሆን፣ 8ና 9 እንኳን ቢሆን ምንም ችግር የለውም። لا تصلين ولا تصومين፣ አትሰግጅም አትጾሚምም፣ ጾምም አትጾሚም፣ ሰላትም አትሰግጂም። اجلسي دعي الصلاة والصيام፣ ሰላትንና ጾምን ትተሽ ቁጭ ትያለሽ። لأن العادة تزيد وتنقص፣ ምክንያቱም የሴት ልጅ የወር አበባ የሚጨምርበትና የሚቀንስበት ሁኔታ ስላለ ነው በተፈጥሮ። በተለይ አንዳንድ ጊዜ አንዳንድ ሴቶች በሚገጥማቸው አንዳንድ የማህበራዊ ኑሮ ችግሮች ምክንያት ሊጨምር ይችላል ወይ ሊቀንስ ይችላል፣ ወይ ደግሞ ባለባት ህመም፣ ወይ ደግሞ በምትወስደው የመድኃኒት አይነት፣ ወይ ደግሞ በምትኖርበት ማህበረሰብ ውስጥ ባሉ አንዳንድ ሁኔታዎች ሊቀንስና ሊጨምር ይችላል። ስለዚህም በዚህን ሰዓት አትጾምም አትሰግድም ማለት ነው። لأن العادة تزيد وتنقص وإذا كنت في حج أو عمرة لا تطوفي حتى تطهري። ሐጅና ዑምራ ላይ ብትኖሪና የወር አበባ ቢኖርብሽ ጠዋፍ እንዳታደርጊ። وإذا كن እሺ ምን ይላሉ? لقول النبي صلى الله عليه وسلم፣ ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ለአይሻ ምን አሏት? افعلي ما يفعل الحاج غير ألا تطوفي حتى تطهري። ሐጅና ዑምራ ላይ እንግዲህ ነቢይ ሰለላሁ ዐለይሂ ወሰለም ለእመት አይሻ ያሉት ሐዲስ ምን ይላል? ሑጃጆች የሚያደርጉትን ሁሉን ነገር አድርጊ፣ ነገር ግን በካዕባ ዙሪያ ጠዋፍ እንዳታደርጊ። فالحائض والنفساء تمتنعان من الطواف حتى تطهرا وكذا الصلاة لأن العادة تزيد وتنقص። በዚህ ሁኔታ ላይ ያለች ሴት ጠዋፍ አታደርግም፣ ምክንያቱም ከሰላትም ትከለከላለች። ሐኢድ የወር አበባና የወሊድ ደም ላይ ያለች ሴት ጠዋፍም ትከለከላለች፣ ሰላትንም እንደዚሁ ጠሃራ ሙሉ ለሙሉ ጠሃራ እስከምትሆን ድረስ የወር አበባ ሊጨምርና ሊቀንስ ይችላል። 15 ቀን ምናምን የሚባል ነገር አለ፣ እሱም መጣበታል። ምን ይላሉ? وأكثر مدة الحيض 15 يوما። አሁን ይሄ የጅምሁሮች አባባል ነው። ጅምሁሩ ዑለማ ምን ይላሉ እብኑ ባዝ፣ የሴት ልጅ አብዛኛው የወር አበባዋ ጊዜ 15 ቀን ነው፣ ግማሹን ወር ማለት ነው። ይሄ የጅምሁሮች አተያይ ነው። فإذا استمر معك الحيض إلى 15 يوم فهذا حيض። አሁንም ልብ በሉ፣ አልጨረስኩም፣ እስከ መጨረሻ ተከታተሉ። ገና ሌሎች አባባሎች ስላሉ ማለት ነው። የትኛው ሚዛን ደፊ እንደሆነ አብረን እናያለን። እና ምን አሉ? የሴት ልጅ የአብዛኛው የወር አበባ 15 ቀን ነው። ምናልባት ይህ አብዛኛው የወር አበባ ጊዜ ነው። فإذا زاد على ذلك صار استحاضة፣ ከዛ ከበለጠ እስቲሃዳ ይሆናል፣ የተበላሸ ደም ይሆናል ማለት ነው። አልጨረስኩም። ترجعين إلى عادتك الأولى وما زاد عليها تصلين فيه وتصومين وتحلين لزوجك لأنه علم أنه استحاضة وترجعين إلى عادتك الأولى التي هي 4 أو 5 أيام أو نحو ذلك إذا جاءت دعي الصلاة والصيام። ምን አሉ? ይሄን ከዚህ ቀን ከበለጠ ወደ እስቲሃዳ ስለሆነ ወደ ወትሮው የወር አበባሽ ትመለሻለሽ። 4 ቀን ከሆነ ወደ 4 ቀንሽ ትታጠቢና መስገድ መጾም ትጀምሪያለሽ ማለት ነው። ከዛ በኋላ በዚያው ቢቀጥል በሚቀጥሉት ወራቶች ምን ታደርጊያለሽ? አራተኛው ወይ ደግሞ ጊዜሽ የወትሮ ጊዜሽ 4 ቀን ከሆነ ከ4 ቀን በኋላ ትታጠቢያለሽ። የወትሮ ጊዜሽ 6 ቀን ከሆነ ከ6 ቀን በኋላ ትታጠቢያለሽ። ደሙ ቢፈስ እንኳን ትጾሚያለሽ፣ ትሰግጃለሽ፣ ለባልሽም ሐላል ነሽ ይላሉ።
ኢስቲንጃ እያደረግሽ ለእያንዳንዱ ሰላት ጊዜው ሲገባ። አልጨረስኩም አባባሉን። نعم፣ وإذا ذهبت فاغتسلي፣ ከሄደ ታጠቢ። ويكون الدم الذي معك المستمر هذا هو دم استحاضة، يعني دم فساد لا يمنع الصلاة ولا يمنع الصوم ولا يمنع الزوج። ይሄ አይነቱ ከ15 ቀን የበለጠው ደም ደም እስቲሓዳ ደም ስለሆነ ሰላትም አይከለክልም፣ ጾምም አይከለክልም፣ ከባል ጋር ግንኙነት ማድረግም አይከለክልም። ولكنك تتوضئين لكل صلاة تستنجين وتتوضئين لكل صلاة። ነገር ግን ምን ታደርጊያለሽ? እያንዳንዱ ሰላት ጊዜው ከገባ በኋላ ኢስቲንጃ ታደርጊያለሽ። ከዚያም ውዱእ ታርገሽ ውዱእሽን አድርገሽ ነው የምትሰግጁ ይላሉ እብን ዑተይሚን ረሕመቱላሂ አለይህ። በመጀመሪያ ላይ አተያያቸው ከዚህ ጋር የተመሳሰለ ነበረ። የእብን ዑተይሚን የዚህ ጉዳይ አተያይ ከዚህ ጋር የተመሳሰለ ነበረ። ነገር ግን ሰሒሁን ጥናት አድርገው መጨረሻ ላይ የደረሱበትን አብረን እንመለከታለን ቢኢዝኒላሂ ጀለ ወዓላ። እሺ፣ ምን አሉ ዑለማዎች? የእብን ዑተይሚንን አተያይ በኋላ ላይ እመጣበታለሁ። እሺ፣ እንደውም አሁን ልግባ፣ ጊዜው ለትንሽ ለጥያቄ ጊዜ እንድሰጣችሁ። ليس في الشرع دليل ثابت يبين أقل مدة الحيض أو أكثره። ለዚህ ነው እስከ መጨረሻ ተከታተሉ ቪዲዮውን ደርሱን የምለው። ምን አሉ? በሸሪዓችን በቁርአንና በሱና ማለት ነው የወር አበባ አብዛኛው ጊዜ ስንት ነው፣ አነስተኛው ጊዜ ስንት ነው የሚል ማስረጃ የለም። የወር አበባ ከዚህ ካነሰ የወር አበባ አይደለም፣ ከዚህ ከበለጠ የወር አበባ አይደለም የሚል ነገር በኪታብና በሱና ውስጥ የለም። وقد سئل الشيخ ابن عثيمين፣ እብን ዑሰይሚን ተጠየቁ። ምን ተብለው ተጠየቁ? هل لأقل الحيض وأكثره حد معلوم بالأيام፣ የወር አበባ አብዛኛው ጊዜና አነስተኛው ጊዜ በቀኖች ተወስኖ የታወቀ ነው ወይ ተብለው ተጠየቁ። ልብ ብላችሁ ስሙኝ። ቪዲዮን like እያደረጋችሁ ለሌሎች ይድረስ please። ስንት እህቶቻችን ይሄ ጉዳይ ያስፈልጋቸዋል። ስንት ባሎች ይሄን ነገር አያውቁም። ይረዱ። ሁሉም ባልም ይረዳ፣ ሚስትም ትረዳ፣ አባትም ይረዳ፣ ልጅም ትረዳ፣ ቤተሰብ በሙሉ ይረዳ። Okay፣ እሺ፣ ምን አሉ እብን ዑሰይሚን ለዚህ ጥያቄ ምላሽ? ليس لأقل الحيض ولا لأكثره حد بالأيام على الصحيح። ትክክለኛ በሆነው አተያይ ምን አሉ እብን ዑሰይሚን? ትክክለኛ በሆነው አተያይ የወር አበባ ይሄ ቀን አብዛኛው ቀን 15 ቀን ነው የሚባል አተያይ የለም። 10 ቀን ነው የሚባል አተያይ የለም በሸሪዓ ውስጥ። አነስተኛው ደግሞ 2 ቀን ነው፣ 1 ቀን ነው የሚባል ማስረጃ የለም ይላሉ። لقول الله عز وجل፣ አላህ سبحانه وتعالى እንዲህ ይላል፣ ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله። ምን ይላል አላህ? فاعتزلوا النساء في المحيض ولا تقربوهن حتى يطهرن፣ ጠሃራ እስኪሆኑ ድረስ ነው ያለው። 5 ቀን አላለም፣ 10 ቀን አላለም፣ 15 ቀን አላለም። خلاص ጠሃራ እስክትሆን ያለው። የወር አበባ ካለ አለ ማለት ነው። ልብ በሉ፣ የወር አበባ ካለ አለ ማለት ነው። Please አደራችሁ እንዳልኳችሁ like እያደረጋችሁ እንዲዳረስ አድርጉ። بارك الله فيكم። ለቻነላችን ዳዕዋ and Peace ዲንን እወቅ አዲስ የሆናችሁ subscribe እና እንደገና የደውሏን ምልክት መጫናችሁን አትርሱ። ሌሎች ደርሶች በሚኖሩን ሰዓት በተለያዩ ሰዓቶች ስለምንገባ መልእክቱ ይመጣላችኋል፣ ትከታተሉናላችሁና ዳዕዋ and Peace ዲንህን እወቅ፣ ዲናችንን እንወቅ። بارك الله فيكم። እናም ምን አሉ እብን ዑሰይሚን? فلم يجعل الله غاية المنع أياما معلومة፣ የወር አበባ ይህ ነው፣ ከዚህ ቀን በኋላ እንዲህ እንድታደርግ እንደዚህ እንዳታደርግ ብሎ የተወሰነ ቀን አላደረገለትም። بل جعل غاية المنع هي الطهر፣ ሴት ልጅን ለግንኙነት እንዳንቀርባት ያደረገው የተወሰነ ቀን አላደረገለትም፣ እንዳትቀርቧት ጠሃራ እስክትሆን ድረስ ነው ያለው። ጠሃራ እስክትሆን ድረስ። فدل هذا على أن علة الحكم هي الحيض وجودا أو عدما። በዚህ ላይ የተደነገገው ድንጋጌ፣ የወር አበባ ድንጋጌ የተደነገገው በመኖሩ ነው። የወር አበባው መኖሩ ነው።
ወይ ያለመኖሩ ላይ ነው ሕክሙ ድንጋጌዎቹ የሚተራሱት። فمتى وجد الحيض ثبت الحكم። የወር አበባ ባለበት ሰዓት ድንጋጌው የረጋ ይሆናል፣ ያለ ይሆናል። አትሰግድም፣ አትጾምም፣ ለባሏም ሐላል አይደለችም። ومتى طهرت منه زال الحكم። እሷ ጠሃራ ከሆነች፣ ከወር አበባው ከጠራች፣ አሁን ቅድም የተከለከለው ድንጋጌ ሁሉ ይወገዳል። ሰላት ትሰግዳለች፣ ጾም ትጾማለች፣ ለባሏም ሐላል ነች ማለት ነው። ثم إن التحديد لا دليل عليه። ለዚህም ሲባል 15 ቀን መብለጥ የለበትም የሚል ወይ ከዚያ በላይ ከዛ በታች የሚል ድንጋጌ ማስረጃ ያለው የለም አሉ። አያችሁ፣ አጋጣሚው ልብ በሉ፣ ይሄ የሚገርም ነው። የለም ማስረጃ፣ ይሄን ያህል ቀን ነው የሚል ማስረጃ የለም አሉ ኢብኑ ዑተይሚን ረሕመቱላሂ ዐለይህ። مع أن الضرورة داعية إلى بيانه። አሁን ያለው ጉዳይ አንዳንድ ሴቶች በድሮም ዘመን ይሁን በአሁን ዘመን የወር አበባቸው አንዴ ይጨምራል፣ አንዴ ዝቅ ይላል። ይሄ ድሮም ያለ ነገር ስለሆነ ይሄንን አይነት ሑክም ደግሞ ብያኔ ማግኘት የሚያስፈልገው ስለሆነ وتأخير البيان عن وقت الحاجة لا يجوز። አንድን ድንጋጌ መደንገግ ካለበት መበየን ካለበት ጊዜ ማቆየት የማይሆን ነገር ስለሆነ አላህ አልበየነውም አስፈላጊ ስላልሆነ ይሆናል ማለት ነው። ወላሁ አዕለም። እናም ሀጃው አለ ግን በያኑ የለም፣ ግልጽ አልተደረገም። فلو كان التحديد بسن أو زمن ثابتا شرعا لكان مبينا في كتاب الله وسنة رسول الله صلى الله عليه وسلم። የወር አበባ ጊዜው ለምሳሌ በዕድሜ ደረጃ ሴት ልጅ 15 ዓመት ካልሞላት የወር አበባ ቢመጣ እንኳን የወር አበባ አይባልም፣ አልተባለም። ወር አበባ ከመጣ መጣ። 9 ዓመት ሊመጣ ይችላል። 10 ዓመት ላይ የሚመጣባቸው ሴቶች አሉ በዚህ ዘመን። ስለዚህ ከመጣ መጣ ነው፣ በእድሜም አይወሰንም። አንደኛ። ሁለተኛ በተወሰነ ዘመንም አይወሰንም። 2 ቀን ነው፣ 3 ቀን ነው የወር አበባ። ከዛ በላይ 7 ቀን መቆየት፣ ከ7 ቀን በላይ ካለፈ የወር አበባ አይደለም። ይሄ ሁሉ ማስረጃ ቢስ ነው፣ ማስረጃ የለውም። ቢኖርም ትክክል አይደለም ማለት ነው። እነዚህ ድንቅ ዑለማዎች፣ ትላልቅ ዑለማዎች እንደዚህ ነገር አያልፋቸው። ሲጀመር ደግሞ ከነሱ በፊትም ያለው ዑለማዎች ጥናት ያደረጉበት ጉዳይ ነውና እናም ነቢይ ሰለላሁ ዐለይሂ ወሰለም በአላህም ስብሓነሁ ወተዓላ በቁርአንና ነቢይ ሰለላሁ ዐለይሂ ወሰለም በሱናቸው በእድሜ አልወሰኑትም። ይሄን ዓመት ሲሞላ የወር አበባ ይመጣል አልተባለም። በመጣበት ጊዜ የወር አበባ ተብሎ ነው የሚቆጠረው። በ9 ዓመትም ይምጣ በ10 ዓመት የወር አበባ ነው። 15ም ይምጣ 11 ዓመት ይምጣ የወር አበባ ተብሎ ነው የሚቆጠረው። ወይ ደግሞ የሚቆየው 10 ቀን ነው፣ 5 ቀን ነው፣ 7 ቀን ነው የሚባል ነገር የለም። በይሄ በሸሪዓችን ውስጥ የተረጋገጠ ስላልሆነ እንደዛ የተረጋገጠ ቢሆን ይበየን ነበር፣ ቢበየን ደግሞ ይደርሰን ነበረ። ፈቢናአን ዐለይህ በዚህም መሰረት فكل ما رأته المرأة من الدم المعروف عند النساء بأنه حيض فهو دم حيض من غير تقدير ذلك بزمن معين። ማንኛውም የሴት ልጅ የምታየው የወር አበባ ደም በጊዜ ሳንገድበው 7 ቀን ነው፣ 5 ቀን ነው፣ 15 ቀን ነው ሳንል ሴት ልጅ ያለችው ሴት ልጅ ጠብዓን የእድሜዋ የወር አበባ አንዳንዴ ሊቆይ ይችላል። ነገር ግን ብሉግ አቅመ ሔዋን የምትደርሰው በ15 ዓመቷ ማለፍ አይችልም። ወይ 15 ዓመት ወይ ከዛም በፊት የወር አበባን ካየች 15 ቀን ወይ ደግሞ ከዛ በፊት የወር አበባን ካየች 15 ዓመት ከዛ በፊት خلاص ብሉግ ወይ ደግሞ የአቅመ ሔዋን ደርሳለች ማለት ነው። ለማንኛውም አሁን የምናወራው ስለ ብሉግ ሳይሆን ስለ ወር አበባ ነው የምናወራው። እሺ፣ ስለዚህም ይሄ ነገር በእድሜ የተገደበ አይደለም። ማንኛውም የሴት ልጅ ያየችው የወር አበባ 7 ቀን ካለፈም የወር አበባ ነው። 10 ቀን ካለፈም የወር አበባ ነው። የወር አበባ እስከሆነ ድረስ ኢላ አን የኩነ አደሙ ሙስተሚረን መዐል መርአቲ ላ የንቀጢዑ አበደን። ነገር ግን ይሄ ደም ወሩን ሙሉ የሚፈሳት ከሆነ ወይ ደግሞ አንዳንዴ 2 ቀን 3 ቀን ብቻ የሚቋረጥ ከሆነ አሁን እዚህ ጋር ነው ጥያቄ ምልክት የሚመጣው ማለት ነው። ምክንያቱም የወር አበባ ወሩን ሙሉ አይፈስምና። أو ينقطع مدة يسيرة كاليوم واليومين في الشهر فإنه حينئذ يكون دم استحاضة። ስለዚህ ይሄ ከወትሮው እንግዲህ ወሩን ሙሉ የሚፈስ ከሆነ እስቲሃዳ አለ ማለት ነው። እስቲሃዳ ምን እንደሆነ ሴቶች ታውቁታላችሁ። እስቲሃዳ ማለት የተበላሸ ደም፣ የወር አበባ ያልሆነ፣ በህመምና በተለያዩ ችግሮች ምክንያት የሚመጣ ደም ነው ማለት ነው። በማለት በዚህ አይነት በቀን ሳይገደብ የተወሰነ እንደሆነ ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ ብያኔውን ሰጥተዋል። ረሕመቱላሂ ዐለይህ ፊ መጅሙዕ ልፈታዋ አሸይኽ እብን ዑሰይሚን 11ኛው ቅጽ 271ኛው ገጽ ላይ። ወዐላ ሃዛ፣ በዚህም መሰረት ቀደም እንደነገርኳችሁ እብን ዑሰይሚን የበፊቱ አተያያቸው ከእብኑ ባዝ ጋር ይመሳሰል ነበር። ነገር ግን ይሄንን አተያይ መጨረሻ ላይ ይዘውታል ማለት ነው። وعلى هذا فلا يجوز لك أن تصلي إلا بعد انقطاع الدورة الشهرية والاغتسال من الحيض። በዚህም መሰረት የወር አበባው ተቋርጦ ደሙ ጡሁርን እስከምታይ፣ ጡሁርን ሴቶች የሚያውቁበት ሁለት መንገድ አለው። ወይ ቀሰተል በይዳ የሚባለው ነጣ ያለ ፈሳሽ ይመጣል፣ ወይ ደግሞ ደሙ ሙሉ ለሙሉ ድርቅ ይላል። ሶፍት ወስዳ ብትጠርገው ምንም ይዞ አይወጣም። ይሄ ነው ጠሃራ መሆኗን የምታረጋግጥበት ሁለቱ መንገድ። ስለዚህ እንደዛ እስኪሆን ድረስ አትጾምም፣ አትሰግድም፣ ለባሏም ሐላል አይደለችም። إما نزول القصة البيضاء ሁለቱ መንገድ፣ أو سائل أبيض يخرج عند انتهاء الحيض وإما بالجفاف التام። በዚህም መሰረት የወር አበባ በዚህ አይነት ሁኔታ ልንረዳው ይገባናል ማለት ነው። جزاكم الله خيرا وبارك الله فيكم። ይሄንን ትምህርት፣ ይሄንን መረጃ ብዙ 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 የሆኑ እህቶቻችን እንዲደርሳቸው like አድርጋችሁ share አድርጋችሁ እንዲደርሳችሁ ማድረጋችሁ ዒልምን ማሰራጨት ነው፣ እውቀትን ማሰራጨት ነው። እህቶቻችንን ይሄ ጥያቄ የሆነባቸው እህቶች ስላሉን ደርሷቸው ሰምተውት መፍትሄ እንዲሆናቸው በማሰብ ነው። جزاكم الله خيرا وبارك الله فيكم። اللهم إنا نسألك علما نافعا وعملا صالحا متقبلا برحمتك يا أرحم الراحمين. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. جزاكم الله خيرا بارك الله فيكم። Share ያደረጋችሁ፣ like አድርጋችሁ ለሌሎች ያደረሳችሁ አላህ ጀዛችሁን በጀነት ያደርገው። ይህንን ሰምተው የተጠቀሙበትን ሰዎች ወንድም እህቶች ሁሉ አጅሩን አላህ ስብሓነሁ ወተዓላ ለእናንተም ይከትብላችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም።